ቲዩብ ሚዲያ በጥቅምት 21 2011 ዓ.ም በዕለተ ረቡዕ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺ ወንዙ መላኩ ነኝ። ጠቅላይ ሚኒስትር ዶክተር አብይ የቡድን 20 አባል አገሮች በኢትዮጵያ የተለያዩ የኢንቨስትመንት ዘርፎች እንዲሳተፉ ጥሪ አቀረቡ። የቡድን 20 አባል አገሮች በኢትዮጵያ የተለያዩ የኢንቨስትመንት ዘርፎች ላይ እንዲሳተፉ ጠቅላይ ሚኒስትር ዶክተር አብይ አህመድ ጥሪ አቅርበዋል። ጠቅላይ ሚኒስትሩ ይህንን ያሉት ከጀርመን መራሒተ መንግስት አንጌላ መርክል ጋር ያደረጉትን ውይይት ተከትሎ በርሊን እየተካሄደ ባለው የቡድን 20 አገሮች የአፍሪካ ትብብር መድረክ ላይ ባደረጉት ንግግር ነው። የትብብር መድረኩ ኢትዮጵያን ጨምሮ ለ11 የአፍሪካ ሀገሮች ተጨማሪ የኢኮኖሚ ድጋፍ በማድረግ በመሰረተ ልማት፣ በኢንቨስትመንት፣ ንግድና በፋይናንስ ስርዓት ማሻሻልና ሌሎች ትብብሮች ላይ ያተኮረ ነው። በትናንትናው ዕለት በጀርመን ዋና ከተማ በርሊን በተካሄደው መድረክም የጀርመን መራሒተ መንግስት አንጌላ መርክል፣ የሩዋንዳው ፕሬዝደንትና የወቅቱ የአፍሪካ ህብረት ሊቀመንበር ፖል ካጋሜ፣ የግብጽ ፕሬዝደንት አብዱልፈታህ አልሲሲንና የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐመትን ጨምሮ ሌሎች የአፍሪካ ሀገሮች መሪዎች ተሳትፈዋል። የጀርመኗ መራሒተ መንግስት አንጌላ ማርኬል በበኩላቸው ጀርመን ከአፍሪካ ሀገሮች ጋር ያላትን የንግድ ትስስር ለማሳደግ አስፈላጊውን ትብብር እንደምታደርግ ገልጸዋል። በተመሳሳይ የሩዋንዳው ፕሬዝደንትና የወቅቱ የአፍሪካ ህብረት ሊቀመንበር ፖል ካጋሜ የአይነቱ መድረክ በአፍሪካ እየታየ ያለውን የልማት እንቅስቃሴ ወደ ላቀ ደረጃ ለማራመድ ከፍተኛ ሚና እንዳለውና በተለያዩ የአፍሪካ ሀገሮች የሚታየውን የለውጥ ጅማሬ ማበረታታት እንደሚገባ ተናግረዋል። የቡድን 20 አባል አገሮች የአፍሪካ ትብብር መድረክ የግሉን ዘርፍ ኢንቨስትመንት ለማጠናከርና ለማበረታታት የተጀመረ ሲሆን የአፍሪካ ሀገሮች የኢኮኖሚና የፋይናንስ መዋቅራቸውን ሳቢ በማድረግ የግሉ ዘርፍ በኢንቨስትመንት በስፋት እንደሚሰማራ የሚደግፍ መርሃ ግብር ነው። በአሁኑ ወቅት 11 የአፍሪካ ሀገሮች የመድረኩ አባል ሲሆኑ ኢትዮጵያ አንዷ ናት ሲል የዘገበው ኢዜአ ነው።